ሰላም ጤና ይስጥልኝ። አንድ ትንሽ መልእክት ማስተላለፍ ፈልጌ ነበር። እሱም ከምትጠይቁት ጥያቄ አንዳንድ የሚጠየቅ ጥያቄ አለ። ከነዛ በፌስቡክ የማየው ስለ ጥያቄው ስለ ትግራይ ህዝብ ነው። መጀመሪያ ሌላ ነበር የምንሰማው። አሁን ደግሞ ትንሽ ጭንቀት ሲይዛችሁ መሰለኝ ምን ነው የትግራይ ህዝብ ዝምታ ምንድን ነው የሚሉት ጥያቄዎች እናያለን ወይ ደግሞ እንሰማለን። የትግራይ ዝምታ ምን ብሎ ይነሳ ታዲያ? ግለሰቦች ስለሰደቡት ወይ ደግሞ ንብረቱ ስላወደሙለት ወይ ትካላት ስላቃጠሉበት አይነሳም። ዝምታው የትግራይ ልማት ሲነካ፣ አገር ሲደፈር፣ አገር ሲወረር፣ ሉዓላዊነት የሀገር ሉዓላዊነት ሲንቋሸሽ ወይ ደግሞ ስትነካ ብቻ የትግራይ ህዝብ እንደሚነሳ አውቀዋለሁ። ይሄ ተራ የግለሰቦች የምታናፍሱት ወሬና አማራ ህዝብና ኦሮሞ ህዝብ ተነስ፣ ለትግራይ እንደብድበው፣ ለትግራይ እናጥፋው፣ ለትግራይ ህዝብ እንደዚህ እናድርገው ስትሉ ቆይታችሁ ሰነበታችሁ። እንደዛ ካላችሁ ከዛ ተነስታችሁ ደግሞ በሰሜን ጎንደር ብዙ የትግራይ ህዝብ ንብረትና ህይወት ወድመዋል፣ ጠፍተዋል። ምንም አላልንም። ለምን? የአማራ ህዝብ ጠላታችን ስላልሆነ። የትግራይ ህዝብ 17 ዓመት ወይ ደግሞ ከሱ በፊትም በኃይለ ሥላሴ ብዙ ሲጨፈጨፍ ነበር። ባጭር እንኳን የሐውዜን ህዝብ በወራት ወይ ደግሞ በቀናት በሳምንታት አይደለም በሰዓታት 2500 ሲያልቅ በአየር ሲጨፈጨፍ እናንተ ነበራችሁ የምትጨፈጭፉት፣ አሁን የምትጮሁት። የአማራ ህዝብ አይደለም የጨፈጨፈው። በዛ ሰዓት ግን እናንተ ምን አላችሁ? አሳ ለመያዝ ባህሩ መንጠፍ ብላችሁ ነው የተነሳችሁ፣ ግን አልቻላችሁ። የትግራይ ህዝብ ዝምታ የምትሉት አሁን እናንተ ሞከራችሁና አልተሳካላችሁም አይደል? የትግራይ ህዝብ ጦረኛ ጦረኛ ነው፣ መደባደብ ይወዳል፣ ጦርነት ይወዳል። ይሄ የሚል ሀሳብ ስላላችሁ ስለሚያሸንፍ ደግሞ ስለምታውቁት የትግራይ ህዝብ ጦርነት አይደለም የሚያሸንፈው፣ እውነትና ሀቅ ስለሚይዝ ነው የሚያሸንፍ። ዝምታው ደግሞ ይሄ ነው። ብዙ ሲበደል ብዙ ሲጎዳ ከዚህ በፊት እናንተ ምንም ሳታርጉት ነበር። አሁን የትግራይ ህዝብ የተጎዳው እንደናንተ አስመስላችሁ ራሳችሁ በምታረጉት ድራማ ወያነ ጨፈጨፈን፣ ወያነ ደበደበን፣ ወያነ ገደለን፣ አጋዚ እንደዚህ ያደረገን፣ ተማረከ፣ ከስልጣን ወረደ። ይሄ ዝም ብላችሁ የመንደር ሴቶች ዝም ብሎ እነዚህ ህፃኖች የሚያወሩት ወሬ የምታናፍሱት ያላችሁ ዝምታውም ዝም ብሎ እውነትና ውሸቱ ስለሚያውቅ ነው ለዚህ ዝም ያላችሁ። የፈለጋችሁ ብትሉት የትግራይ ህዝብ አሁንም አይነሳም ለጦርነት። ለራሱ ክብር ስላልተነካ አይደለም፣ ተነክቷል። የአብዛኛው ክብር ነው የሚመርጠው የትግራይ ህዝብ። የእሱ ህዝብ ወይ ደግሞ የእሱ ወገን ስለተነካ እኛ እንነሳለን እንዋጋለን ብሎ የትግራይ ህዝብ አይነሳም። ግን የሁሉም 17 ዓመት የትግራይ ህዝብ ሲያልቅ ከ60,000 በላይ ወጣት ሲሰዋ ከመቶ ሺህ እግሩ ወይ ደግሞ አይኑ አካለ ጎደሎ የሆነ አስቀምጦ በትግራይ መሬት ይሄ ምን እናርግ ብላችሁ አላስባችሁም። ደስ ነው ያላችሁ። እኛ ግን ይሄ ዓላማ ያለን በዛ ሰዓት ለምን አልተነሳችሁ? እናንተ ነበር የምትጨፈጭፉት የትግራይ ህዝብ፣ እናንተ ነበር የምታጠፉት የምትፈልጉት። አሁንም ዝም ብሎ እያየን የምትሉት ዝም ብሎ ያየ ህዝብ አልተጎዳም። ግለሰቦች የደርግ ወታደር የነበራችሁ ናቸው። እናንተ ተመልሰን ስልጣን እንይዛለን፣ ትግራይ ህዝብን አጥፈዋለን፣ የትግራይ ህዝብ ወያነ እናሸንፈዋለን የምትሉት ዝም ብሎ የቀን ህልም። ይሄ ልኩና ውሸቱ በደንብ አድርጎ ስለሚያውቅ የትግራይ ህዝብ ለዚህ ነው ዝምታው የመረጠው። ዝም ደግሞ አላለም። እየተጎዳ እየሞተበት ልጁም ሳሁንም እየተገደለው ዝም አለ ህዝብ። ለምን ያለው መንግስት የልማት መንግስት መሆኑ ስለሚያውቅ፣ እኛ ደግሞ የተጎዳች ትግራይ ማልማት ነው የምንፈልገው። የተጎዳች ኢትዮጵያ ማልማት ነው የምንፈልገው። ይሄ ማወቅ አለባችሁ። አንዳንድ ጊዜ እኮ እናንተ ስትሳደቡት አንበጣ በሊታ፣ ቅማላሞች፣ ገመዳፎች ይሄ ብላችሁ እኮ ነው የምትሳደቡት። እሺ፣ ገመዳፎች የትግራይ ህዝብ ብቻ አይደለም፣ የአማራ ህዝብ ወይ ደግሞ 17 ወይ 20 ሚሊዮን ከሆነ የተቀረው ገመዳፍ ማለት ነው። ክብር ቢኖራችሁ ይሄን ቋንቋ እንኳን መናገር አትችሉም። ይሄ ራሱ ስድብ ለኢትዮጵያ ህዝብ ነው የምትሳደቡ ያላችሁ። ገመድ አፍ ትግራይ ብቻ አይደለም። ለምን? ቋንቋው ስላልሆነ ከአማርኛ ውጭ የሚናገር ሰው ሁሉም ገመድ አፍ ማለት ነው። እቺ ነገር ደግሞ አንድ ነገር ልንገራችሁ። ገመድ አፎች በቋንቋቸው ለምን አይናገሩም? ምንድነው በቋንቋችን የምትናገሩ ብላችሁ ስታወሩት እናንተ ካለ እናንተ ቋንቋ ካለ አማርኛ ሌላ ስለማታውቁት ነው። በትግርኛ ብንነግራችሁ አትሰሙትም፣ አይገባችሁም። ይሄ ትንሽ ብታስቡ ይሻላችኋል። ለእናንተ ለመስረዳት ብለን ገመድም ይሁን ሌላም ይሁን በሱ አድርገን ነው የምናስረዳችሁ። እቺ ወቋት። ወደዳችሁም ጠላችሁም ዛሬም ነገም ለወደፊቱም ከመንግስት ጎን እንደሆንን፣ ከወያነ ጋር እንደሆንን እወቁት። ወያነ ማለት ትግራይ ማለት ነው። የትግራይ ህዝብ ማለት ነው። ህወሓት ማለት ህዝብ ትግራይ ማለት ነው። ህዝብ ትግራይ ማለት ህወሓት ማለት ነው። ከትግራይ የተመሰረተ፣ ከትግራይ የወጣ ድርጅት ነው። ኢህአደግ አይደለም ያለው። ኢህአደግ የኢትዮጵያ ድርጅት ነው። ህወሓት ግን የትግራይ ድርጅት ነው። ህወሓት ስትነኩት ህዝብ ትግራይ እየነካች ነው። ወያነ ለመጥፋት ስታስቡት ህዝብ ትግራይ ለመጥፋት እያሰባች ነው። ይሄ ደግሞ እኛ አንቀበለውም። እኛ ብቻ የምንነሳው መነሳት ከሆነ ትግራይ ስትነኳት ብቻ፣ የትግራይ ተወላጅ አሁንም እየተነካ ነው። እንችለዋለን። ከሱ የባሰ አሳልፈናል። ትግራይ ስትነኳት፣ መሬቷ ጥይት ስትወረውሩ ወይ እሳት ስትወረውሩ ግን እሳት እንደሚፈሳችሁ ማወቅ አለባችሁ። ጦርነት በደንብ አድርገው ያውቀዋል የትግራይ ህዝብ። ስለ ጦርነት ለትግራይ እናንተ አታስተምሩት። በሱ ያለፈ፣ ለእናንተ ሲል የቆሰለ፣ ለእናንተ ሲል የሞተ ህዝብ ነው። አሁንም ለወደፊቱም ስለ ትግራይ ክብር እናንተ ልታቋሹ አትችሉም። የኢትዮጵያ ህዝብ ደግሞ ሁሉ ወዳጃችን ነው ለኛ። እናንተ አሁን ኦሮሞ ተነስ፣ አማራና ኦሮሞ አንድነት ፈጥረን ትግሬ እናጥፋው፣ እሰይ ደስ ይለናል። ለመጥፋቱ ሳይሆን እሱ አይቻልም። ለመጥፋት ሳይሆን አንድነት መመስረታችሁ መከባበራችሁ ራሱ በጣም ደስ ይላል። እኛ የተታገልነው ዓላማ እኮ ለዚህ ነበር። ኦሮሞ ሰው ነው፣ የሰለጠነ እንስሳ ብላችሁ ስትጠሩ ሰው ነው። ኦሮሞ ጋላ አይደለም። ኦሮሞ ሰው እንደናንተ እንደኛ ነው ብለን የተታገልነው ስለሆነ ስላከበራችሁ እግዚአብሔር ይስጥልን። ዓላማችን ስለሆነ ደስ ይለናል። እንኳን ተዋደዳችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አለን። ለሁሉም ደግሞ እንደዛ ያርገው። እቺ መቼም እወቋት። እኛ አማራና ኦሮሞ ስለተፋቀራችሁ ስለተዋደዳችሁ ጥላቻ የለንም። ጥላቻ የራሳችን ያለ ትግራይ ህዝብ ስትሳደቡ የምትውሉት፣ የትግራይ ግለሰቦች የምትሳደቡ የምትውሉት፣ የሞተ ሰው የምትወቅሱት፣ ትንሽ የእግዚአብሔር እውቀት የሌላችሁ፣ የሞተ ሰው አይወቀስም። ሃይማኖት እንኳን ያላችሁ እስካሁን የወታደራዊ አገዛዝ ነው የምትፈልጉት። ይሄ ደግሞ አይሳካም በኢትዮጵያ ምድር። ትግራይ ካልያዛችሁ ደግሞ እንኖራለን ብላችሁ ብታስቡት ህልም ነው። ይሄ ማወቅ አለባችሁ። እኛ ደግሞ የትግራይ ህዝብ ደግሞ ከእናንተ እንደማይሰለፍ ማወቅ አለባችሁ። ቻው። ከቀጠላችሁ እንቀጥላለን። ጠይቁን፣ መልስ እንሰጣለን። የትግራይ ተወላጅ ነኝ። በትግሬ በጣም እኮራለሁ። በኢትዮጵያዊነቴ ደግሞ እኮራለሁ፣ እደሰታለሁ። ወደዳችሁም ጠላችሁም ትግራይ ኢትዮጵያ ናት። ኢትዮጵያ ለመሆን አንድ ዋና ምክንያት የነበረውም የትግራይ ህዝብ መሆኑ ማወቅ አለባችሁ። ከድሮ ከምኒልክ በፊት ጀምሮ የምትገነጣጥሉት እናንተ፣ የምታወሩት እናንተ። ይሄ ለትግራይ ህዝብ አይገባውም።
አንቀበለውም። የፈለጋችሁ ብትሳደቡት አያመንም። መንካት ግን አትችሉም፣ ራሳችሁን ልትዋረዱ ካልሆነ በስተቀር። አንድ የመጨረሻ ማስተላልፈው አማራ ህዝብ ወዳጃችን ነው። ኦሮሞም የኢትዮጵያ ህዝብ ሙሉ ከማንም ከብሔር ብሔረሰብ ጸብ እንደሌለው የትግራይ ህዝብ ማወቅ አለባችሁ። በጣም እንደምንወደው፣ በጣም እንደምናከብረው። እኛ ደግሞ የፈለጋችሁ ብትሉት ይሄ ቂም ይዘን ይነሳሉ ትግሬዎች ብለው ካሰባችሁ እስካሁን የትግራይ ህዝብ አላወቃችሁ ማለት ነው። በደንብ አድርጎ ያውቃል የትግራይ ህዝብ ታሪኩ መጀመሪያ ወቅት ማን ነው ጠላት፣ ማን ነው እውነተኛ ብሎ ያውቃል። ከህዝብ ጋር ጥላቻ የለንም፣ ከማንም ሰው ጥላቻ የለንም። በፍቅር መኖር ነው የምንፈልገው። አይ አንፈልግም ካላችሁ መንገዱ ጨርቅ ያርግላችሁ።